ሚስጥር ባዋየው ባልንጀር ነው ብዬ ጓደኛ ነው ብዬ ሚስጥር ባዋየው የኔን ሰምቶ ሰምቶ ለዛ ነገረው። እኔ እኮ ነኝ ጅሉ፣ እኔ እኮ ነኝ ሞኙ፣ ለሱ የነገርኩት እሱ እንዴት የቻለው እኔ እንኳ ያልቻልኩት። እንግዲህ ነገር ተከንፈር ያለቅም፣ እንግዲህ ነገር የኔ ተከንፈር ያለቅም፣ አለች የሰው ዶሮ ታፍታፍ የምትለቅም ተይደማም ተይደማ።
በዚህ ምክንያት ነው ልጁን የገደለው።
በዚህ ምክንያት ሀሳብ ቀይረው ሙባረክን ገብቶ እየለመነ ነው። እነሱም ሀሳብ ቀይሯል አይሆንም እያሉ ነው በቤታቸው። ምን ሆነሽ ነው?
አቡ እግዚአብሔር ትላንትና ምን እንዳለች ልንገርሽ።
ቁስ እኮ አይደለም።
ቢያንስ እንኳን 15,000 የሳውዲ ብር እንቀበል፣ ለምንድን ነው ነገሩ የምታበለሻሸው ብላ ኪያ የሚባለውን በጣም ስትሰድቦ የነበረችው ሴት ልጅ ናት። አቡ እንደውም እኛ ሴቶች ነን አይደል የዋሆች የምንባለው፣ የወለደ ማህፀን ሀቡ በሰው አይጨክንም።
ከፍተው መለቀቅ የለበት። እኛ no አይደለም ማሰብ እኮ ያለባችሁ አንድ ነገር፣ አንቺም ደከምሽ እናንተም ደከማችሁ። ነገሩ እኮ ግልጽ የሆነ ወደ ብሔር እኮ ነው ነገሩ ዙሯል። ገባሽ አይደለ? አሁን በእኛ በኩል ደግሞ ለምንድን ነው እንደዚህ እየተለማመጣችሁ የኩራት ኩራት የምትሰጡት እያሉ ነው። Thank you። እኔም ልወጣ ነው፣ እናንተም ሌላ ሀሳብ ከዚህ በኋላ ከዚህ ሀሳብ ውጡ። ይግደሉና ሬሳውን ይስጡን። በቃ አለቀ። ቆራጥ እርምጃ። እኛም ጀግኖች ነን። 48 ሰዓት ቁጭ ብለን ጠበቅናችሁ። በጣም ከጀግናም በላይ ጀግና የጀግና ዘር ነን። ይግደሉና ሬሳውን ይስጡን፣ እንቀብረዋለን። ለምን ብትሉ የመን ላይ ስላሉ ነው። እነሱ አሁን ልጁን እየተጫወቱበት፣ ሳውዲ አረቢያ ምድር ላይ ቢሆኑ እችን ነገር አይፈጽሟትም። ምግብ የለ ምን እንቅልፍ የለ። እንደዚህ ቁመን ጠበቅን፣ ለመን ለመን በልመና ግደሉ። ማንኛውም ቦታ የእናንተም ሰው አለ።
ከዚህ በኋላ ይኸውልህ፣ ይቺን ብቻ የመጨረሻ ሙባረክ እየለመናቸው ነው። የመጨረሻ ጠይቆ no ከተባለ ከዚህ በኋላ እኛም እሺ እንስማማለን በሀሳብክና እንተዋለን እርግፍ አድርገን። የመጨረሻ እንዳይቆጨን እኛም የመጨረሻ ይቺን ብቻ ግድ የለህም። እስካሁን ለፍተን ለፍተን 2 ቀን ሙሉ ሳንተኛ ውለን አድረን በመጨረሻ።